ዛሬ surprise ነው። እንዴት ዋላችሁ? ሰላም ናችሁ? እንዴት አላችሁ? እንዴት ነው? ተሳልኩላችሁ እንዴ? አያችሁ? አምራለሁ እንዴ? ዛሬ ስፖርት ልንሰራ ቃል ገብቼላችሁ ነበር። ሰላም ብያለሁ ሁላችሁንም፣ እዛ ጋም ያላችሁ እዚህ ጋም ያላችሁ ሰላም ሰላም ብያለሁ። ዛሬ ስፖርት ነው። ለወገብ፣ ለቂጥ፣ ለጭንቅላትና ለአንገት እንዲሁም ለተድበለበሉት ቦታ ሰውነታችሁ ተጓጎለ ማለት ነው። አቋቋማችሁ እንዲህ መሆን አለበት። አንድ ጊዜ ልብስ እስክትቀይሩ ልጠብቅ እንዴ? አንድ ላይ እንጀምር እንዴ? እንጀምራ በጋራ። መጀመሪያ ራሳችሁን ታፍታታላችሁ። አያችሁ? ፈታ ፈታ ትላላችሁ። እጅ እንዲህ ማለት አለበት። ራስን መመመቅ፣ ራስን መመመቅ። እናማምቃለን፣ እንርቃለን፣ እንመጣለን። አያችሁ? ለጡታችን ተፈለግን እንዲህ እንዲህ ነው የምንለው። ለእግራችን ተፈለግን እንዲህ እንዲህ ነው። እንዲህ እየሰራን እያለ ሽንታችን ከመጣ እንዲህ እንልና ሰው ተሌለና እና አንድ እግራችን ከፍ አድርገን እንዲህ ነው። አያችሁ? ፈስ ከመለጠን ዝም እንላለን፣ ሰው እንዳይታዘበን ወዲህ እንርቃለን። እያያችሁ ነው ማለት አላችሁ። መጀመሪያ እንዲህ እንዲህ ትላላችሁ። ፈታ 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 ፈታ። እያያችሁ ነው። እንዲህ ነው የምትሉት። ስፖርት ስትሰሩ ቀላል አይደለም። ስፖርት ለጤንነት፣ ስፖርት ለጤንነት። እያያችሁ ነው። ልባላችሁ ስፖርት ስትሰሩ በደንብ ካልበላችሁ ሰውነታችሁ ይደክማል። ልብ በሉ። አያችሁ፣ መዝለል ከማላችሁ እንዲህ ትላላችሁ። በዚህም ተፈለጋችሁ እንዲህ ትዘላላችሁ። ከሰው ፊት ተቆማችሁ እንዲህ ትዘላላችሁ። ከኋላም ተፈለጋችሁ ትፈሳላችሁ። ምንም አይደለም። ሁሉ ጊዜ ስፖርት ስትሰሩ ፈስ ያመልጣል። ፈስ ደግሞ ምንድን ነው? የጤንነት ምልክት ነው። እንደግማለን። አያችሁ፣ በሄዳችሁበት ቦታ የምትፈሱ ከሆነ ለጤንነታችሁም ጥሩ አይደለም። ሴቶች አንድ ጊዜ አብረን፣ ወንዶችም ታላችሁ ተባበሩ፣ አግዟቸው። ዛሬ ባሎቻችን ሚስቶቻቸውን ማንሳት የከበዳቸው እኛ ስፖርት ስለማንሰራ ነው። ስፖርት ለጤንነት፣ ስፖርት ለወዳጅነት። እንግዲህ እንዲህ እያልን ነው ራሳችንን balance ኣችንን ለመጠበቅ ከፈለግን እንዲህ ማለት አለብን። መወጣጠር፣ መፈናጠር፣ መወጣጠር፣ መፈናጠር፣ መወጣጠር፣ መፈናጠር፣ መጠጣጠር እንዲህ ነው ማለት አለብን። አያችሁ፣ አያችሁ፣ ለጤንነታችሁ ምን ያህል ተመቻችሁ? እንዲህ ትላላችሁ። አያችሁ፣ በየሄዳችሁበት ፈንደስ ገንደስ ማለት መቻል አለባችሁ። አለበለዚያ ትዳከማላችሁ። ጭፈራ ስትሄዱ I am single lady, I am sexy lady ማለት እንድትፈልጉ ከፈለጋችሁ እንደኛ ተፈናጠሩ። አያችሁ፣ እንደዚህ ነው። የማትወዱት ሰው ተጠበሳችሁ አጠገቡ ቁጭ ብላችሁ ተተጨናነቃችሁ ትለቁበታላችሁ። አለበለዚያ ምን ትችላላችሁ? ማለት ያን ካልቻልንበት ያን እንችልበታለን። አያችሁ፣ በየሄዳችሁበት እንዲህ ማድረግ ግን ጥሩ አይደለም። የሴት ልጅ ክብሯ መልኳ ነው። ሴት ልጅ ስነ ስርዓት ሲኖራት ነው። በየሄዳችሁበት ከፈሳችሁ ችግር አለባችሁ። ማሟሟቅ አለብን። ሰውነት እንዲህ በተጋጋለበት ሰዓት ጠላት ታገኛችሁ መደብደብ ሁሉ ትችላላችሁ። ጡታችን ጡት ማስያዣ ታረግን እንዲህ ነው መቆም ያለበት። እንዲህ ተቆመ ምን ሆነ ማለት ነው? ሰውነት ራሱን እየገነባ ነው። አያችሁ፣ ሰውነት ራሱን control እያደረገ ነው። Control, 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 control። እንዲያሱ ወደኋላ አያችሁ፣ balance ካረጋችሁ ምንም ሳታዩ ትሄዳላችሁ። Balance, balance እንዲህ ነው። ሳልሳ መደነስ ከፈለጋችሁ አብራችሁ ትፈሳላችሁ።
የምትፈሱት ንጹህ አየር ስትስቡ ቆሻሻ አየር መውጣት ስላለበት ነው እንጂ መፍሳት ፈልገን አይደለም። ሴቶችዬ እጅ ወደ ላይ፣ እጅ ወደ ኋላ፣ እጅ ወደ ኋላ። አያችሁ፣ እጃችሁን ወደ ላይ ታደርጋችሁ። ከፊት ደግሞ የሚባል አለ። አያችሁ፣ እንዲህ ነው። ባለፈው ጊዜ ይላችኋል፣ ጠላት ሲመጣ ዝም ብላችሁ አትደባደቡም ብያለሁ። ጠላት ተመጣባችሁ እንዲህ ተማለት፣ እንዲህ ተማለት፣ እንዲህ ተማንሳት መጀመሪያ እንዲህ ነው። አያችሁ፣ በአየር ላይ መንደርደር መቻል አለባችሁ። ጠላት ሲመጣ ለማጥቃት ሴቶች፣ በአሁን ሰዓት ብዙ ሴቶች እየተጠቃችሁ ነው በወንዶች። አሲድ ሊደፋባችሁ ተመጣ እንዲህ አትበሉ፣ እንዲህም አትበሉ፣ እንዲህም አትስጡ። እንዲህ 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 እንዲህ። አያችሁ፣ ይህ ነው ታክቲካችን። ፈሳችን ሰው እንዲገል ማድረግ አለብን። ፈስ አንዳንድ ጊዜ stress ያወጣል። አንዳንድ ጊዜ አይምሯችን ውስጥ ጭንቀት ካለ በፈስ ይወጣል። አለዛ በምን ይወጣል? እንግኛ ድስት አይደለም ፈልተን በጆሯችንም ፈገት አይወጣ አይደለ እንዴ? ሳልሳ አያችሁ፣ አያችሁ፣ ሳልሳ። ሴቶች እኮ ራሳችንን አንጠብቅም። ልጅ፣ ባል፣ ቤት፣ ምግብ፣ kitchen፣ ስንቱን ልብስ ስናጥብ ስንት ነገር እኮ ነው። ዛሬ እናጋግለው፣ እናማሙቀው፣ ራሳችንን አንጥልም። ብታምኑም ባታምኑም ራሳችንን አንጥልም። እንዲህ ነው። ቀዝቃዛ መሆን አለብን። ቅዝቃዜ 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 እንዲህ ነው። አያችሁ፣ ወንዶች ይፈራሉ የእኛን ታክቲክ ሲያዩ። ሴቶችዬ አልጋ ላይ ራሱ ቀለል እንድንል ከፈለግን በአየር ላይ ወንድ ልጅ ተስተተኛ በአየር ላይ እንዲህ ማለት አለብን። ማንጃበብ ማንጃበብ፣ እሱ ስራውን ይስራ፣ እኛ ማንጃበብ ብቻ ነው የሚጠበቅብን። አያችሁ፣ በየደቂቃው ፈሴ ቢያመልጠኝ አይግረማችሁ፣ አይዟችሁ፣ አለከለኩላችሁ። ጀማሪ ስፖርተኛ ስለሆንኩ ቶሎ ደከምኩባችሁ። ሴቶችዬ አይዟችሁ፣ የቀረውን እናንተ ትጨርሳላችሁ። እኔ የምችለውን ያህል ሰራሁላችሁ። አይግረማችሁ። እንግዲህ ሌላ ምን ልበላችሁ ሴቶችዬ፣ ሙቀት ከሆነ መናፈስ አለብን፣ መናፈስ አለብን፣ መናፈስ አለብን። ሰው ፊት ለመናፈስ ስለምናፍር ሰው ሳያየኝ ቀስ ብለን ሴቶችዬ አልጋ ውስጥ መንፈሳል፣ አልጋ ውጭም መንፈሳል። ዞር እንላለን። ወደ ግራ፣ ወደ ቀኝ፣ ወደ ጓዳ፣ ወደ ዘናና አጥር ፈልገን አያችሁ፣ አያችሁ፣ ትደግማላችሁ። ጥፊ እንኳን ይደገማል። ወደዳችሁት እንዴ? እስቲ አንድ ላይ እንፍሳ። ራሳችንን በመጣላችን እኮ ወንዶች ጉራ ተሰማቸው። ጉራ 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 ጉራ። አያችሁ፣ የቱ ነው ቂጤ? የቱ ነው ቂጤ? የቱ ነው ቂጤ? የሚያውቅ የለም። ይሄ ነው ሸብ። አያችሁ፣ በሉ እንግዲህ ሴቶችዬ ከስር እየፈላው ነው። ሳልንከተከት ደህና ዋሉ፣ ደህና ደሩ። አለቃችሁም ከ boyfriend ኣችሁ ጋር ስትሄዱ ቀዥቃዣ ናት እንዳትባሉ ተፈለጋችሁ እናንተ አትሄዱም። አውቃችሁ እጃችሁ እንዲህ እንዲህ ታደርጋላችሁ። በቆመችሁበት ስትሄድ ፈጣንና ቀልጣፋ ናት እንድትባሉ። አያችሁ፣ እኔ አሁን አያችሁ አልሄድኩም፣ በቆምኩበት እየሄድኩ ነው። ለሚያየኝ ሰው ፈጣን ነኝ፣ ለማያውቀኝ ሰው አልሄድም። አያችሁ፣ ሰማችሁ? ይህን አይታችሁ ሌሊቱን ሙሉ ስፖርት ትሰራላችሁ።
ስለተከታተላችሁ አመሰግናለሁ። ደህና ደሩልኝ። ደህና ደሩ። እግዚአብሔር ከእናንተ ጋር ይሁን።